ዛሬ በጤና ሚኒስቴር የተሰጠው መግለጫ ወቅታዊ የጤና ችግሮችን አስመልክቶ ገለጻ የተደረገበት ነው። በ2013 ቀንሶ የነበረው የወባ በሽታ ስርጭት መጠን ዘንድሮ በከፍተኛ ሁኔታ መጨመሩ ከተብራሩት ጉዳዮች አንዱ ነው። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንዳሉት በኢትዮጵያ በ2012 ዓ.ም በወባ በሽታ የተያዙ ዜጎች ቁጥር 1.7 ሚሊዮን ነበር። ይሁንና በ2013 ዓ.ም በበሽታው የተያዙ ሰዎች ቁጥር ቀንሶ እንደነበር አስታውሰዋል።
በ2013 ደግሞ ይሄ ቁጥር ወደ 1.2 ሚሊዮን ዝቅ ብሏል። ስለዚህ በ2013 ጥሩ ለውጥ አምጥተን ነበር። ግን በ2014 በአጠቃላይ ስናይ በ10 ወር ብቻ 1.3 ሚሊዮን ሰዎች በወባ ተይዘዋል። በ16% ከአምናው ጨምሯል ማለት ነው። በተለይ በ2014 ከፍተኛ ቁጥር ያላቸው ቦታዎች አንዱ ደቡብ ክልል ነው። የተወሰኑ ዞኖች ጋሞ ጎፋ ዞን፣ ወላይታ፣ በተለይ ደግሞ ከምባታ ጠምባሮ ዞን ላይ ከፍተኛ የሆነ የወባ ህሙማኖች ቁጥር ተገኝቷል። በደቡብ ምዕራብ ክልል ላይም እንደዚሁ ቤንች ሸኮ ዞን ላይ ከፍተኛ ቁጥር ተመዝግቧል። በኦሮሚያ ምዕራብ አርሲ፣ ኢሉ አባቦርና ምዕራብ ወለጋ ላይ ከፍተኛ ቁጥር ተመዝግቧል። በአማራ ክልል ምዕራብና ማዕከላዊ ጎንደር ላይ በተመሳሳይ ከፍተኛ የወባ ህሙማኖች የተገኙበት ዞኖች እና በእነዚህ ዞኖች ውስጥ እንግዲህ ብዙ ወረዳዎች አሉ። እነሱንም የሚያካትት ይሆናል ማለት ነው።
የጸጥታ ችግር ባለባቸው አካባቢዎች በሽታውን ለመከላከል የሚያስችሉ ስራዎች በአግባቡ አለመሰራታቸውንና የአጎበር አጠቃቀም ችግሮች ለበሽታው መስፋፋት በምክንያትነት ከተጠቀሱት መካከል ናቸው። በአሁኑ ጊዜ በተለያዩ ሀገራት ላይ የተከሰተው የዝንጀሮ ፈንጣጣ በኢትዮጵያ አልተከሰተም ያሉት ዶክተር ደረጀ ወረርሽኙን ለመከላከል ትኩረት ተሰጥቷል በማለት የበሽታውን ምልክቶች ጠቅሰዋል።
ትልቁ እንግዲህ ከፍተኛ ትኩሳት ታይባቸዋል በዚህ በሽታ የተጠቁ ሰዎች ላይ። ከዚህም ውጭ ራስ ምታት፣ የእጢዎች ማበጥ በብዙ ሰዎች ላይ የሚታይ ነው። እንዲሁም ደግሞ የጀርባና የጡንቻ ህመሞች፣ እንዲሁም ደግሞ በስፋት የሚታየው የቆዳ ላይ ሽፍታ፣ ትኩሳት ከመጣ ከ1 እስከ 3 ቀን ውስጥ የቆዳ ላይ ሽፍታ ሊገኝ ይችላል። የቆዳ ላይ ሽፍታው በአብዛኛው በእግርና በእጅ ላይ የሚታይ ሲሆን ግን ሌሎቹም የሰውነታችን ክፍል ላይ ሊወጡ ይችላሉ። በአጠቃላይ እንግዲህ መተላለፊያ መንገዶቹ በንክኪና እንዲሁም ደግሞ በትንፋሽም ሊተላለፍ ይችላል። በአብዛኛው ግን በንክኪ እንደሚተላለፍ የተለያዩ ጥናቶች አረጋግጠዋል። በሀገራችን እስካሁን በዚህ በሽታ የተያዘ ሰው ባይኖርም ግን ከፍተኛ ስጋት ውስጥ እንዳለን ግን ማወቅ አስፈላጊ ነው የሚሆነው።
በሌላ በኩል ቀደም ባሉት ሳምንታት ቀንሶ የነበረው የኮቪድ-19 ወረርሽኝ ዳግም ማንሰራራቱን ዶክተር ደረጀ ተናግረዋል።
41,209 ሰዎችን መርምረን 2666 ሰዎች ኮቪድ-19 ቫይረስ ተገኝቶባቸዋል። በአጠቃላይ እንግዲህ ከ100 ሰው ውስጥ 70 ሰው ላይ እየተገኘ ነው የሚገኘው፣ እየጨመረ ነው። በተከታታይ ላለፉት 4 ሳምንታት ባደረግነው ክትትል በየሳምንቱ በእጥፍ በኮቪድ-19 እየተያዙ ያሉ ሰዎች ቁጥር እየጨመረ መጥቷል። በዚህ ሰዓት ላይ 14 የሚሆኑ ሰዎች በጽኑ ሕክምና ውስጥ ይገኛሉ። እንዲሁም ደግሞ ህይወታቸው ያለፉ ሰዎችም እንዳሉ መረጃዎቻችን ያሳያሉ። ስለዚህ በቀጣይነት ኮቪድ-19 እየጨመረ እንደሚመጣ የዓለም አቀፍ ትንበያም አለ። የእኛም መረጃ ይሄን ነው የሚያሳየው።
አሁን ባለው ሁኔታ በኮቪድ የሚያዙ ሰዎች ቁጥር ከ107 ደርሰዋል ያሉት ሚኒስትሩ በጽኑ ታመው ያሉ ሰዎች ቁጥር 14 መድረሱን ተናግረዋል። በአዲስ አበባ የሚገኙ የጤና ተቋማት ዳግም የኮሮና ታማሚዎችን መቀበል እንደጀመሩም አስረድተዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።